ለመሆኑ cluster sampling እንዴት cost effective በሆነ መንገድ sample ኦችን ከትልቅ population እንደሚመርጥ ታውቃላችሁን? ምንስ የሆነ ባህሪያቶችና step ኦች ናቸው cluster sampling ን cluster የሚያስብሉት? እስቲ አሁን ደግሞ የመጨረሻው probability sampling የሆነውን cluster sampling method ን ልቅም አድርገን እንመልከት። Cluster sampling ልክ እንደ stratified sampling መጀመሪያ population ወደ ተለያዩ ይከፋፍልናል። ነገር ግን እዚህ ጋር በተመሳሳይ ባህሪያቸው አይደለም የሚከፍልልን። ይልቁንስ በአንድ ክፍል ውስጥ የተለያዩ ባህሪ ያላቸውን element ኦችን ሰብስባ ትይዝልናለች። እንደምታውቁት stratified sampling አንድ strata ተመሳሳይ ባህሪ ያላቸውን ብቻ ነው የምትይዝልን። እዚህ cluster ላይ ግን አንድ ክፍል ውስጥ heterogeneity behavior መኖር አለበት። ከጥቁሩም፣ ከነጩም፣ ከቀዩም ብቻ population የያዘውን አይነት ሁሉ ሰብስባ ትይዛለች። ለምሳሌ population አምስት አይነት element ኦች ካሉት ይቺ አንዷ ክፍል እነዚህ አምስት አይነቶችን ለቅማ ትይዛለች። ለዚያም ነው እንግዲህ ይቺ ክፍል mini population ተብላ የምትጠራው። በውስጧም አምቃ የያዘችው element ኦች በቁጥር አነሱ እንጂ ልክ እንደ population ከሁሉም አይነት ስብስቦችን ይዛለች ማለት ነው። በነገራችን ላይ እነዚህ ክፍሎች cluster በመባል ይጠራሉ። እስቲ cluster sampling ን በቀላሉ define እናድርገው። In cluster sampling, the population is divided into groups or clusters, where each cluster is a mini representation of the population, contain individual with a diverse characteristic or heterogeneity ነው የሚለን። Okay፣ ቀደም ብዬ እንዳልኳችሁ እንግዲህ እያንዳንዱ cluster በውስጣቸው የተለያዩ ባህሪ ያላቸው element ኦችን የሚይዙ ናቸው። ይኸውላችሁ ውድ ተማሪዎች፣ እዚህ ጋር ስህተት እንዳትሰሩ። አንድ cluster ውስጡ አብዛኛው ተመሳሳይ ከሆኑ ስራችን የተበላሸ ነው። በተቻለ መጠን ከሁሉም አይነት ማካተት አለብን ማለት ነው። ለምሳሌ በዚህ ምስል ላይ እንደምትመለከቱት population ኣችን ለሶስት cluster ኦች ከፋፍለነዋል። እነሱም cluster A፣ cluster B እና cluster C ብለን ሰይመናቸዋል። ታዲያ እንደምታዩት በእያንዳንዱ cluster ውስጥ የተለያዩ ባህሪ ያላቸው element ኦችን አቅፈው ይዞልናል። አሁን አእምሯችሁ አንድ ጥያቄ እየጠየቀ ይመስለኛል። እሱም ታዲያ እንዴት አድርገን ነው ከእነዚህ cluster ኦች sample ን የምንመርጠው ነው። ጥሩ፣ አሁን እንደውም ለመምረጥ ከምንም በላይ ቀላል አድርጎልናል። ዋናው ነገር population ወደ ተለያዩ cluster ኦች ከፋፍለን ከለየን በኋላ simple random method ን በመጠቀም አንድ ወይም የተወሰኑ cluster ኦችን መርጠን እናስቀራለን። እዚህ ጋር በደንብ አስተውሉ። የምንመርጠው cluster ውስጥ ያሉ element ኦችን ሳይሆን ራሳቸው cluster ኦችን ነው። So ካላችሁ cluster ኦች የተወሰኑ cluster ኦችን መርጠን እንለያለን። ታዲያ ስንመርጥ በ simple random መሆን አለበት። እንደምታውቁት ማንኛውም method probability ለመባል የግድ simple random method መጠቀም አለበት ማለት ነው። ለምሳሌ ያክል በዚህ graph ላይ ካሉት ሶስት cluster ኦች አንዱን cluster ብቻ የሚበቃ ከሆነ በ simple random ማለትም በእኩል ዕጣ ከሶስቱ አንዱን ብቻ እንመርጣለን። ወይም ደግሞ ሁለት cluster ኦች ከሆነ የፈለግነው ለሁለቱም cluster ኦች ዕጣ እናወጣለን ማለት ነው። ብቻ በዚህም አለበዚያ የተመረጡ cluster ኦች የ sample area ናቸው። ካልተመረጡ cluster ኦች ደግሞ ምንም አይነት sample አይመለመልባቸውም። እኔ ግን ለማስረዳት ቀለል እንዲለኝ cluster A ብቻን ለ sample area ነው ብል፣ እናም እንደምታዩት በዚች cluster ውስጥ በዛ ያሉና የተለያዩ ባህሪ ያላቸው element ኦች አሉ። ስለዚህ ብቻዋን ይቺ cluster population ኣችንን ትወክልናለች ማለት ነው። ለዚያም ነው እንግዲህ ቅድም አንድ cluster ብቻ mini population ናት ያልነው። ታዲያ አሁን ጥያቄው በዚህ cluster ውስጥ ያሉ ሙሉ element ኦች sample ይሁኑ ወይስ አሁንም ከዚሁ cluster እንደገና የተወሰኑ element ኦች መምረጥ ይኖርብናል? በዋናነት ወደ ኋላ ላይ በሰፊው የምንመለከታቸው ሁለት አይነት cluster sampling method ኦች አሉ። እነሱም one stage እና two stage sampling ይባላሉ። One stage sampling ከሆነ የምንጠቀመው የተመረጠው cluster ውስጥ ያሉ element ኦች ሙሉ በሙሉ sample ይሆናሉ። ብቻ አንድ sample area የሆነውን cluster ን መለየት ነው። ከዚያ በኋላ እዚያ cluster ውስጥ ያሉ element ኦች ምንም ከውስጣቸው ሳንመርጥ አንድ በአንድ sample ኣችን ውስጥ እናካትታቸዋለን ማለት ነው። በዚህ መሰረት cluster A ውስጥ ያሉ element ኦች ምንም ሳይቀንሱ አንድ በአንድ የጥናቴ sample ይሆናሉ ማለት ነው። በሌላ በኩል two stage sampling የሚባለው ደግሞ ከተመረጠው cluster ውስጥ እንደገና የተወሰኑ element ኦችን ስንመርጥ ነው። እና በዚህ method ምርጫ የሚከናወነው ሁለት ጊዜ ነው የሚሆነው። አንድም cluster መረጣ ስናከናውን፣ ሌላው ደግሞ በተመረጠው cluster ውስጥ መልሰን ያሉትን element ኦች መረጣ ስናከናውን ነው።
አሁንም በደንብ አስተውሉ። በተመረጡ cluster ኦች ውስጥ ያሉትን element ኦች የሚመረጡበት መንገድ በ simple random sampling ነው መሆን ያለበት። ያ ማለት እንደገና ለሁሉም የ cluster አባላቶች እኩል እድል እንሰጥና የተወሰኑ አባላቶችን መምረጥ ይኖርብናል ማለት ነው። ለማንኛውም two stage ን የምንጠቀመው በ cluster ውስጥ ያሉ element ኦች ቁጥር still በጣም ብዙ ከሆነ ነው። በ cluster sampling ዋናው ነገር መረዳት ያለባችሁ ሙሉ population ን ወደ ተለያዩ cluster መከፋፈልን ነው። በእያንዳንዱ cluster ኦች ውስጥም ታዲያ የተለያዩ ባህሪ ያላቸው አባላቶች ይኖራሉ። ከዚያም ካሉት cluster ኦች የተወሰኑ cluster ኦችን መምረጥ አለብን። ከመረጥነው cluster ኦች one stage ወይም two stage በመጠቀም sample ኣችን መለየት ይኖርብናል ማለት ነው። ለማንኛውም አንድን sampling cluster sampling ሊያስብሉ የሚችሉ ባህሪ ወይም feature ኦችን እንመልከት። የመጀመሪያውና ዋነኛው classification ነው። ቀደም ብዬ እንደነገርኳችሁ population ወደ ተለያዩ cluster ኦች መከፋፈል ይኖርብናል። ብዙ ጊዜ cluster ኦች የሚከፋፈሉት በጂኦግራፊ ወይም በአካባቢ መሰረት ያደረገ ነው። ለዚያም ነው እንግዲህ ይህንን sampling locational sampling በመባል የምንጠራው። ሁለተኛው ባህሪ ደግሞ heterogeneity with the cluster ነው። እያንዳንዱ cluster ውስጥ ለየቅል ባህሪ ያላቸው አባላቶች መኖር አለባቸው። በ cluster ውስጥ በምንም ታምር ወደ ተመሳሳይ ባህሪ ማዘንበል የለባቸውም። ለምሳሌ population ኣችን 10 አይነት ባህሪ ያላቸው አባላት ካሉት በተመሳሳይ መልኩ አንዷ cluster ልክ እንደ population 10 አይነት ባህሪ ያላቸውን አባላት ሊኖራት ይገባል ማለት ነው። ለዚያም ነው እንግዲህ በተደጋጋሚ አንድ cluster ብቻዋን mini population በመባል የምንጠራት። ስለዚህ በአንድ cluster ውስጥ ያሉ ስብጥሮች ቁጥር ካላነሰ በቀር አንድን cluster ብቻ ማጥናት sample ኣችንን representative እንዲሆኑ ያደርገዋል ማለት ነው። ነገር ግን ብዙ ጊዜ አንድ cluster ውስጥ የሚገኙ አባላቶች ቁጥር ስለሚያንስ እና የበለጠ representative ነትን ለማምጣት ከአንድ በላይ cluster ኦችን ይመረጣሉ ማለት ነው። ሶስተኛው ባህሪ random selection of cluster ነው። እርግጥ cluster sampling probability method ነው ያስባሉ ነገሮች cluster ኦችን randomly select ስለሚደረጉ ነው። ካሉ ጠቅላላ cluster ኦች የምንፈልገውን ያክል cluster ኦችን በ simple random method መምረጥ ይኖርብናል። የመጨረሻው ባህሪም ደግሞ random survey ነው። Survey ስናደርግ random በሆነ መልኩ ማለትም ከሁለት አንዱ የ cluster sampling method ኦችን መጠቀም እንችላለን። ከፈለግን one stage፣ ቀደም ብዬ እንደገለጽኩት ሁሉም የተመረጡ የ cluster አባላቶች ጥናት ላይ ሲካተቱ ነው። እዚህ ጋር በደንብ እንድታሰምሩልኝ የምፈልገው ቃል ከተመረጡት cluster ኦች የሚለውን ነው። ከላይ በሶስተኛው ባህሪ እንዳየነው መጀመሪያ cluster ኦች መመረጥ አለባቸው። ከዚያም የተመረጡ cluster ውስጥ ያሉ ሙሉ አባላትን sample ማድረግ ወይም ደግሞ በ two stage method ከዚሁ cluster የተወሰኑትን መምረጥ የእኛ ድርሻ ይሆናል ማለት ነው። ብቻ ከፈለግን one stage ወይም ደግሞ two stage መጠቀም እንችላለን ማለት ነው። ጥሩ፣ እንግዲህ እነዚህ አራት ባህሪያቶች የ cluster sampling መገለጫ ባህሪ ናቸው። አንድን sampling cluster sampling ብለን ለመፈረጅ ይረዱናል ማለት ነው። እስቲ አሁን ደግሞ ስለ one stage እና ስለ two stage sampling የበለጠ ግልጽ ለማድረግ በምሳሌ ጭምር እንመልከታቸው። የመጀመሪያ one stage sampling የተመረጡት cluster ኦች ውስጥ ያሉ ሙሉ element ኦች sample ኣችን ውስጥ ማካተት እንደሆነ አይተናል። ይህንን method በቀላሉ define ስናደርገው it is a sampling method once the clusters are choosing all the member with those selected clusters are surveyed ነው። በ one stage መረጣ የሚከናወነው አንዴ ብቻ ነው። እሱም ካሉ cluster ኦች በ simple random መሰረት መምረጥ ብቻ ነው። ከዚያም እንግዲህ በተመረጡ cluster ኦች ውስጥ ያሉ element ኦች በሙሉ sample ኣችን ይሆናሉ ማለት ነው። እስቲ ይህንን method የበለጠ ግልጽ ለማድረግ ይህንን case እንይ። በአንድ ከተማ ውስጥ ያለውን የ high school የትምህርት አሰጣጥ ጥራትና አቅርቦት፣ የከተማ ተማሪዎች ያላቸውን አመለካከት ማጥናት ፈለግኩኝ እንበል። እናም በከተማ ውስጥ 20 የሚሆኑ high school ትምህርት ቤቶች አሉ። እያንዳንዱ ትምህርት ቤቶች አንድ cluster ናቸው። በአንድ ትምህርት ቤት ውስጥ የተለያዩ ስብጥር ያላቸው ተማሪዎችን ማግኘት ይችላሉ። ከጎበዝ ተማሪው፣ ከመካከለኛውና ከዝቅተኛ ከሚባለው ተማሪዎችም ሰብስቦ ይዞልናል። ታዲያ ሁሉንም high school ትምህርት ቤቶች ማጥናት ስለማልችል ከ20 cluster ኦች እነዚህ አምስት cluster ኦችን ብቻ በ simple random method በመጠቀም መረጥኳቸው እንበል። በ one stage ህግ የእነዚህ አምስት ትምህርት ቤቶች ውስጥ የሚገኙ ሙሉ ተማሪዎች ምንም ተማሪ ሳይቀነስ ማለት ነው አንድ ባንድ sample ውስጥ ይካተታሉ ማለት ነው። ስለዚህ ካሉ ትምህርት ቤቶች አምስቱን ብቻ randomly መርጬ በውስጣቸው ያሉትን ሙሉ ተማሪዎች ጥናቴ ውስጥ ማካተት የምችል ከሆነ ይህ one stage cluster sampling በመባል ይታወቃል። የዚህ ተቃራኒ የሆነው two stage sampling ነው። በዚህ method ታዲያ ሁለት ጊዜ ነው መረጣ የምናከናውነው።
አንድም cluster ኦችን ለመምረጥ፣ ሁለተኛው ደግሞ ከተመረጡ cluster ኦች እንደገና element ኦችን ለመምረጥ ነው። ይህንን method በቀላሉ define ስናደርገው two stage sampling involves two round of sampling. First, random sampling of cluster is selected. Then within the chosen clusters, random samples of member is selected. Two stage sample ን የምንጠቀመው በ cluster ውስጥ ያሉ አባላቶች ቁጥር በጣም ብዙ ከሆነብን ወይም sample ኣችን የተሻለ representative እንዲኖራቸው ለማድረግ ነው። ለማንኛውም በቅድሙ ምሳሌ መሰረት ከተመረጡ አምስት ትምህርት ቤቶች እንደገና በውስጣቸው ያሉትን ተማሪዎችን ምልመላ ማድረግ ይኖርብናል ማለት ነው። ለምሳሌ school A በውስጡ 1000 ተማሪዎች ቢኖሩት ከነዚህ ውስጥ 200 ተማሪዎችን የምንፈልግ ከሆነ 200ዎችን እንመርጣለን ማለት ነው። ጠቅለል ስናደርገው እነዚህ ሁለት method ኦች cluster sampling sample ኦችን የመምረጫ መንገዶች ናቸው። ሁለቱም method ኦች በ simple random ነው መረጣ የሚያከናውኑት። ሌላው ቁም ነገር population ውስጥ ካሉ cluster ኦች አንዱን ብቻ መምረጥ የማይመከር ነው። ለምን ብትሉኝ sample ኣችን representative የመሆናቸውን ነገር ደካማ ያደርግብናል። እስቲ አስቡት ጥናቴን school A ላይ ብቻ ባከናውን። ይህ እንግዲህ በትክክል ተማሪዎችን መወከላቸውን የሚያጠራጥር ነው የሚሆነው። So የተሻለ ውጤት የምንፈልግ ከሆነ የ cluster ቁጥሮችን መጨመር ይኖርብናል ማለት ነው። በእርግጥ cluster sampling እስካሁን ካየናቸው probability method ኦች ሁሉ ገንዘብና ጊዜን ቆጣቢ method ነው። ጊዜያችንን ሆነ ገንዘባችንን የምናውለው ለተመረጡ cluster ኦች ብቻና ብቻ ነው። ምንም አይነት ገንዘብ ላልተመረጡ cluster ኦች አናውልም ማለት ነው። እስቲ የዚህ ወጪ ቆጣቢ የሆነ method ን እንጠቀም ብንል ልንከተለው የምንችላቸው step ኦችን እንመልከት። Actually በአንድም ሆነ በሌላ በኩል እነዚህ step ኦችን ቀደም ብለን ተገንዝበናቸዋል። ለማንኛውም cluster sampling እነዚህ ዋና ዋና step ኦች አሉት። ያው የመጀመሪያ ሁለቱ step ኦች ከዚህ በፊት ካየናቸው probability method ኦች ላይ ተመሳሳይ ስለሆኑ የምናውቃቸው ናቸው። መጀመሪያ population በትክክል define ማድረግ አለብን። ማን እና ምን ያክል እንደሆኑም እንዲሁም አንድ list አዘጋጅተን ሁሉንም የ population አባላት list ላይ ማስፈር እንደሚኖርብን በደንብ በዚህ topic ላይ አይተን ነበር። ከዚያም በሁለተኛው step ለጥናታችን ምን ያክል sample size እንደሚበቃን calculate አድርገን ቁጥራቸውን በትክክል ማስቀመጥ እንዳለብን ቀደም ብለን ባሉ method ኦች ላይ ዘክረነዋል። ሶስተኛው step ነው cluster ን ልዩ የሚያደርገው። በዚህ step population ወደ ተለያዩ cluster ኦች መከፋፈል ይኖርብናል። ታዲያ ከዚህ በፊት እንደጠቀስኩት እያንዳንዱ cluster ውስጥ heterogeneity character መኖር አለበት። አራተኛው step random selection of the cluster ነው። Population ውስጥ ካሉ cluster ኦች የተወሰኑትን መምረጥ ይኖርብናል። የምንመርጥበትን መንገድ random መሆን አለበት። ያልተመረጡ cluster ኦች በምንም አይነት መንገድ sample ኣችን ውስጥ እንዲካተቱ እድል አንሰጣቸውም ማለት ነው። የመጨረሻው step random survey ሲሆን one stage ወይም two stage sampling ን በመጠቀም ስራችንን ማጠናቀቅ ይኖርብናል ማለት ነው። ለማንኛውም እነዚህ አምስት step ኦች አንድን cluster በትክክል እንዲከናወን ይረዳሉ። ውድ ተማሪዎች፣ ስለ cluster sampling መዘንጋት የሌለባችሁ ነገር ይህን method የምንጠቀመው ዋነኛ ምክንያቱ cost effective ለመሆን ነው፣ ወይም ለ sampling የምንመድበውን በጀት ለመቀነስ ነው። በተለይ ደግሞ የ population size በጣም ትልቅ ከሆነና ወጪውን ለመቀነስ ከፈለግን ይህንን method ብንጠቀም የተሻለ ነው። ስለዚህ population ወደ ተለያዩ cluster ኦች ለምንድን ነው የሚከፋፈሉት ተብላችሁ ብትጠየቁ የመጀመሪያው ምርጫችሁ መሆን ያለበት ጊዜና ገንዘብን ለመቆጠብ ማስቻሉ ነው። በዚህም አለበዚያ cluster sampling ን የምንጠቀመው የጥናት objective ኣችንን በትክክል ለማሳካት ወይም sample ኣችንን የበለጠ representative ለማድረግ አይደለም። ዋና ዓላማው ቅድም እንዳልኳችሁ ወጪ ቁጠባ ነው። እሺ እንግዲህ ይህችን ሀሳብ በደንብ ካስተዋላችሁ አሁን ደግሞ የዚህ method advantage እና disadvantage ኡን በተወሰነ መልኩ እንመልከተው። የመጀመሪያው advantage እናንተም በቀላሉ ትለዩታላችሁ ብዬ ተስፋ አድርጋለሁኝ። የዚህ method ዋና ጠቀሜታው cost and time efficiency ነው። ከ probability method ኦች ሁሉ cost effective የሆነው method cluster sampling ነው። በዚህ method የተመረጡ cluster ኦች ብቻ ላይ ነው ገንዘባችንን፣ ጊዜያችንና ጉልበታችንን የምናውለው። እንደውም ቀደም ብዬ በነገርኳችሁ መሰረት ይህንን method የምንጠቀምበት ዋና ምክንያት cost and time efficient ስለሚያደርግልን ነው። ሁለተኛው advantage ደግሞ simplifies field work ነው። በተለይ የ population ቁጥር በጣም ግዙፍ ከሆነ ስራችንን ቀለል ባለ መንገድ ለመምረጥ cluster sampling ን ብንጠቀም የተሻለ ይሆናል ማለት ነው። የመጨረሻው ጠቀሜታ for large geography dispersed population ነው። እርግጥ ይህ method በተለይ በጣም ሰፊና በጂኦግራፊ ብትንትን ያለው population ለማጥናት ያስችለናል። በነገራችን ላይ population ን ወደ ተለያዩ cluster ኦች ብዙ ጊዜ በጂኦግራፊ ወይም ቦታ መሰረት ባደረገ ነው የምንከፍላቸው።
እና ይህንን method እንደውም locational sampling እንደሚባል አይተን ነበር። አንድን አካባቢ ወይም ክልል ያሉት element ኦችን አንድ cluster ይሰራሉ፣ ሌላ አካባቢ ያሉት ደግሞ ሌላ cluster ይሰራሉ ማለት ነው። ስለዚህ population በተለያዩ region ኦችና ወይም ቦታዎች የተበታተኑ ከሆኑ cluster sampling ሁነኛ የ sampling መፍትሄ ይሆናል። Cluster sampling በጣም ብዙ ጥቅሞች ቢኖሩትም research ኣችን ግን ክፉኛ ሊጎዳው የሚችል አንድ ችግር አለበት። እሱም በዚህ method sampling error ከፍተኛ መሆኑ ነው። እንደምታውቁት sampling error የሚጨምርበት አንደኛው ምክንያት representative ካለመሆኑ የተነሳ ነው። Cluster sampling ደግሞ representative sample ኦችን ለመስጠት በጣም ያዳግተዋል። የዚህ መንስኤ ታዲያ በአንድ cluster ውስጥ የተለያዩ ባህሪ ያላቸው element ኦች መኖር ሲኖርባቸው ነገር ግን በውስጣቸው ያሉ element ኦች ተመሳሳይነት ባህሪ ካየለ ነው። ይህ እንግዲህ sample ኣችን representative እንዳይሆኑ ከሚያደርጉ ዋነኛ ምክንያቶች ውስጥ ነው። በተቻለ መጠን አንድን cluster mini population ማድረግ ይኖርብናል። Population የያዘውን element ባህሪ cluster ኦች መያዝ አለባት እንጂ ተመሳሳይ ባህሪ ያላቸውን element ኦች ልክ እንደ stratified sampling አቅፋ መያዝ የለባትም ማለት ነው። ለዚያም ነው እንግዲህ ከ probability method ኦች ከፍተኛ sampling error የሚከሰተው method cluster sampling ላይ ነው። በተቃራኒው ዝቅተኛ sampling error የሚያስመዘግበው ደግሞ stratified sampling ላይ ነው። Well, cluster ን ጨምሮ እስካሁን ያየናቸው አራት probability method ኦች የምትጠብቁትን ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። አንድን method ከሌላው በቀላሉ እንደምትለዩና መቼ ብትጠቀሙ የተሻለ እንደሆነ ያወቃችሁ ይመስለኛል። ነገር ግን በጣም ብዙ ተማሪዎች የ stratified sampling እና የ cluster sampling ን ልዩነት ለመለየት ሲቸገሩ አስተውያለሁ። የእነዚህ የሁለቱ method ኦችን ልዩነት እልባት ለመስጠት ይህንን table አዘጋጅቼላችኋለሁ። በነገራችን ላይ ሁለቱ method ኦች የሚያመሳስላቸው ነገር ቢኖር አንዱ probability method መሆናቸው ነው። ሌላው ደግሞ population ን ወደ ተለያዩ group ኦች መከፋፈላቸው ነው። ለማንኛውም ልዩነታቸውን በግልጽ ለመረዳት እንዲያመቸን አምስት criteria ዎችን ተጠቅመን አንድ ባንድ እንመልከታቸው። የመጀመሪያው criteria population division ነው። እርግጥ የሁለቱም method ኦች የመጀመሪያ ስራዎቻቸው population ወደ ተለያዩ group ኦች መከፋፈል ነው። Stratified ከሆነ የ group ኦቹ ስም strata ሲባል፣ cluster sampling ከሆነ ደግሞ cluster በመባል ይጠራሉ። የስያሜ ልዩነት ብቻ ሳይሆን group ኦቹ የሚሰሩበት መንገድም ፍጹም የተለያየ ነው። Stratified ከሆነ በአንድ strata ውስጥ ተመሳሳይ ባህሪ ያላቸው element ኦችን መኖር አለባቸው። ያ ማለት homogeneous character መኖር አለበት ማለት ነው። በ cluster sampling method ደግሞ አንድ cluster ውስጥ የሚገኙ element ኦች የተለያዩ ባህሪ መኖር አለባቸው። እንደውም ከተቻለ population ላይ ያሉት የተለያዩ ባህሪያቶች አንዷ cluster ላይ መገኘት አለባቸው። ለዚያም ነው እንግዲህ አንድን cluster mini population ናት ብለን በተደጋጋሚ የምንገልጸው። ሁለተኛው criteria ደግሞ sampling process ነው። በ stratified sampling ከሁሉም stratum random በሆነ መንገድ sample ኦች ይመረጣሉ። ታዲያ አንድም stratum መቅረት የለበትም። ከሁሉም stratum መመረጥ ይኖርባቸዋል ማለት ነው። ነገር ግን cluster sampling ላይ ሁሉም cluster ኦች አይደሉም ለ sample የሚካተቱት። ካሉት cluster ኦች የተወሰኑትን በ simple random ይመረጣሉ። ከዚያ ከፈለግን one stage ወይም two stage ን በመጠቀም sample ኣችን መምረጥ እንችላለን ማለት ነው። ሶስተኛው criteria purpose ነው። ይህ መስፈርት ሁለቱም method ኦች በጥሩ መንገድ ይለይልናል። Stratified sampling ሆነ cluster sampling ለምንድን ዓላማ ነው population ኦችን ወደ ተለያዩ ክፍሎች የሚከፋፍሉት የሚለውን በደንብ መረዳት ይኖርባችኋል። በ stratified sampling ህግ population ወደ ተለያዩ ክፍሎች የሚከፈሉበት ምክንያት ጥናታችን የተሻለ outcome እንዲኖረውና sample ኣችን representative እንዲሆኑ ወይም sampling error ዝቅተኛ እንዲሆን ከተፈለገ ነው። ስለዚህ population የምንከፋፍለው ዋና ምክንያት ጥሩ የሆነ የ research outcome ለማግኘት ታሳቢ ይሆናል ማለት ነው። በተቃራኒው ደግሞ cluster sampling population ወደ ተለያዩ group ኦች የሚከፋፍለው ጥናቱን የተሻለ ለማድረግ ሳይሆን cost effective ለመሆን ነው። ዋና ዓላማው እንደውም ወጪን ለመቀነስ ብቻ ነው። አራተኛው መለያ መስፈርት ደግሞ complexity and cost ነው። በዚህ መስፈርት stratified sampling ን በቀላሉ ለመተግበር እጅጉን አስቸጋሪ የሆነ method ነው። እንደውም ካሉ method ኦች ጊዜና ጉልበትን እንዲሁም ገንዘብን በከፍተኛ የሚጠቀም method stratified sampling ነው። Cluster sampling ግን ለመተግበር ቀላል እንዲሁም በጣም ዝቅተኛ ገንዘብን የሚጠይቅ method ነው። የመጨረሻው መስፈርት የሚሆነው when to use ነው።
እያንዳንዱን method መቼና በምን ሁኔታ ውስጥ ብንሆን ልንጠቀማቸው እንደምንችል በጥንቃቄ መለየት ይኖርብናል። Stratified sampling የምንጠቀመው population ኣችን በግልጽ ወደ ተለያዩ ክፍሎች መለየት ስንችል እናም ከእያንዳንዱ strata ዎች ደግሞ represent የሚያደርጉ element ኦችን መምረጥ ስንፈልግ ነው። በሌላ በኩል cluster sampling የምንጠቀመው ደግሞ population ኣችን በጣም ግዙፍ ሲሆንና በተለያዩ ቦታዎች የተበታተነ ከሆነ ነው። እናም ጊዜያችንን፣ cost ንና ልፋታችን ለመቀነስ ካሰብን cluster sampling ን መጠቀም እንችላለን። እንግዲህ ውድ ተማሪዎች፣ እነዚህ አምስት መስፈርቶችን በመጠቀም stratified sampling ን ከ cluster sampling ፈልቅቀን መለየት እንችላለን ማለት ነው። በተመሳሳይ መልኩ እስካሁን የተመለከትናቸውን probability sampling method ኦችን systematic sampling፣ simple random sampling ን ጨምሮ ማለት ነው፣ ምን ማለት እንደሆኑ፣ መቼና እንዴት መጠቀም እንደምትችሉ በጥልቀት ተወያይተንበታል። እስቲ አሁን ስለ probability method ለመቋጨት እንዲረዳን አንድ ቀለል ያለች ጥያቄ ልስጣችሁ። ጥያቄውም "Which of the following probability sampling method serves as the foundation for other methods? A. Simple random, B. Systematic, C. Stratified, D. Cluster." ለሁሉም probability method ኦች መሰረት የሚሆነው ወይም ሌሎች method ኦች የሚጠቀሙበት method simple random sampling ነው። እንደውም አንድ sampling probability እንዲሆን ከተፈለገ የግድ simple random መጠቀም አለበት። Systematic sampling ከመጀመሪያው interval አንድን element ለመምረጥ የግድ simple random ን ይጠቀማል። Stratified ከሆነ ደግሞ ከእያንዳንዱ strata ዎች sample ን ለመምረጥ አሁንም simple random መጠቀም ይኖርበታል። Cluster sampling ም ምርጫውን ሁሉ የሚያከናውነው በ simple random technique ነው። ስለዚህ ከእነዚህ ምርጫዎች ትክክለኛው መልስ የሚሆነው ምርጫ A simple random sampling ነው። ጥሩ፣ እንግዲህ እነዚህ አራት የ probability sampling method ኦች እድሎችን መሰረት በማድረግ sample ኦች እንደሚመረጡ በደንብ ተመልክተናል። በዚህ ምክንያት sample ኦች biasness እንደሚቀንሱና representativeness ላይ ልዩ ትኩረት እንደሚያደርጉ አጽንኦት ሰጥተን አልፈናል። ነገር ግን ይህ method አንዳንዴ ላይፈለግ ይችላል። ለሁሉም እድል በመስጠት የምንመርጠው ነገር ላይሰራ ይችላል። ያ ማለት ፍጹም sample ኦች የሚመረጡበት እድልን መሰረት ባላደረገ ሁኔታ ሊከናወን ይችላል። ለምሳሌ የ customer shopping behavior ጥናት ለማጥናት ብፈልግ፣ ማለትም customer ኦች ለመግዛት ምን empower እንደሚያደርጋቸው፣ ቅጽበታዊ ውሳኔ ሲወስኑ እና ሌሎች ባህሪያቸውን ለማጥናት የምጠቀመው sampling technique ከ probability ውስጥ አንዱ መሆን የለበትም። ለምን ቢባል እዚህ ጋር እድል መስጠትና ከዚያም ከእድሎች ዕጣ ማውጣት ሊሰራ አይችልም። ይልቁንስ ማድረግ ያለብኝ ነገር የተወሰኑ ሱፐር ማርኬት ላይ ወይም ሱቆች ጋር ሂጄ ሊገዙ የሚመጡት ደንበኞችን አንድ ባንድ እስከሚበቃኝ ድረስ observe ማድረግ፣ survey ማድረግ እችላለሁኝ። በዚህም case ኦችና በሌሎችም case ምክንያት probability method ሁሌም efficient አይሆንም። ታዲያ በዚህ ጊዜ ልንጠቀመው የሚገባው method non probability method ነው። ይህ method በአንድም በሌላ ምክንያት የ population element ኦችን እድል ሰጥቶ ለ sample መረጣ አያከናውንልንም። ውድ ተማሪዎች፣ እስቲ አሁን ለመግቢያ ያክል ስለ non probability method የተወሰነ ነገሮችን ልጠይቃችሁ። የመጀመሪያው ጥያቄ ይህ method ምን አይነት method ነው? ቀጥታ definition ኑን ለራሳችሁ አስቀምጡ። ሌላው ጥያቄ እንዴት ነው sample ኦችን የሚመርጥልን? የተለያዩ መንገዶች እንዳሉ ይታወቃል። እነዚያ መንገዶች ማንና ምን እንደሆኑ እና የአሰራራቸው መንገድን በስነ ስርዓት ለዩ። የመጨረሻው ጥያቄ በምንስ ሁኔታ ነው ይህንን method ጥቅም ላይ የምናውለው? ቢያንስ ሶስት ዋና ዋና situation ኦችን ለመዘርዘር ሞክሩ። እነዚህ ሶስት brainstorming ጥያቄዎችን በትክክል ከመለሳችሁ ስለ non probability በተወሰነ መልኩ የመግቢያ እውቀትን ሸምታችኋል ማለት ነው። Well፣ እስቲ አሁን ደግሞ ስለ non probability method አሰራራቸውና ኩነታቸውን ከነ example ኡ with brief explanation በደንብ ከአሁን በኋላ እንዳንረሳቸው ሊያደርገን በሚችል መንገድ እንመልከታቸው። ቀደም ብዬ ለመግለጽ እንደሞከርኩት non probability sampling ለየት የሚያደርገው ለ population አባላቶች እድል በመስጠት አይደለም sample ኦችን መረጣ የሚያከናውነው። ፈጽሞ እድል ወይም chance የሚባል ነገር አይሰራም በዚህ method ላይ። ለዚያም ነው እንግዲህ ስያሜውም non probability በመባል የሚጠራው። ለምሳሌ እኔ sample ውስጥ የምካተተው እጣ ወጥቶልኝ ሳይሆን በሌሎች ምክንያት ሊሆን ይችላል ማለት ነው። በአጋጣሚ researcher ኡ በሆነ ቦታ ላይ ስንገናኝ ወይም በሌሎች ሰዎች sample ውስጥ እንድካተት ተጠቁሜ ሊሆን ይችላል። በዚህም አለ በዚያ non probability ከእድል ውጭ ያለ method ይይዛል ማለት ነው። ይህንን method define ስናደርገው "It is a sampling technique where not all members of the population have a chance of being selected." ስለዚህ ይህ method sample ኦችን የምንመርጠው ለ population አባላቶች እድልን በመስጠትና እድልን በማውጣት አይደለም።
ይልቁንስ መረጣ የሚከናወኑባቸው በጣም ብዙ መንገዶች አሉ። የመጀመሪያው criteria subjective judgment ነው። ይህም researcher ኡ sample ኦችን የሚመርጠው በጥናቱ የሚመቸው አባላትን ባላቸው specific characteristic ወይም experience ተመርኩዘው ነው። ለምሳሌ እኔ እዚህ sample ውስጥ የምካተተው ግለሰቡ ለሚያጠናው ጥናት የማሟላው ባህሪ ወይም experience ሲኖረኝ ብቻና ብቻ ነው። ያ ማለት መረጣ የሚከናወነው በእድል ሳይሆን አባላቶች ባላቸው personal criteria ነው የሚሆነው። ሁለተኛው sample ኦችን የሚመረጥበት ደግሞ convenience ወይም accessibility በሆነ መንገድ ነው። ይህም ማለት researcher ኦች sample ኦችን የሚመርጡት ለማግኘት ቀላል የሆኑትን element ኦችን ብቻ ነው። ይህንም በቀላሉ ለመረዳት አንድ example ልስጣችሁ። ለምሳሌ እኔ የ management ተማሪዎችን ያላቸውን የ academic performance ለማጥናት ብፈልግ እና ይህን ጥናት ለማጥናት 50 የ management ተማሪዎች ቢያስፈልጉኝ እነዚህ ተማሪዎችን ለመምረጥ በቀላል የማገኛቸው ለእኔ ቅርብ የሆኑትን መሆን አለበት። ለምሳሌ ለማስተማር አንድ class ውስጥ ስገባ ያሉትን ተማሪዎች sample ማድረግ እችላለሁ ማለት ነው። ብቻ ያም ማለት non probability የምንጠቀም ከሆነ sample ኦችን መረጣ ለማውጣት ምንም አይነት የእድል አሰጣጥ አይኖርም። በእነዚህ ሁለት መንገዶችና ሌሎች ከእድል አወጣጥ ወጣ ያሉ በሙሉ non probability method ውስጥ ይካተታሉ። ይህ method ታዲያ አድሎ ወይም sampling bias ን ስለሚበዛበት የማይመከር method ነው እና በዚህ method ደግሞ precise የሆነ estimate ማግኘት አይቻልም። እንደውም በጣም ብዙ statistical test ኦች ይህን method አይቀበሉም። ይህም እንዳለ ሆኖ non probability method ለብዙ ነገሮች ይጠቅሙናል። በተለይ ጥልቅ የሆነ ጥናት ለማከናወን ወይም አዲስ ጽንሰ ሀሳብ ለማግኘት ተመራጭ ያደርጉታል። ያ ማለት exploratory ለሆኑ የጥናት አይነቶች ጥሩና ተመራጭ መንገድ ነው። ለማንኛውም አንድ sampling non probability method መሆኑን ለመለየት የሚያገለግሉ አምስት ባህሪያቶች አሉ። የመጀመሪያው ባህሪ lack of randomness selection ነው። ይችን ባህሪ በተደጋጋሚ ነው የገለጽኩላችሁ፣ እንዳትረሱት። Non probability method በፍጹም random ወይም እድልን መሰረት ባደረገ መልኩ አይመረጥም። ማንኛውም የ population element sample ላይ ለመመረጥ probability ው ምን ያክል እንደሆነ ማወቅ አይቻልም። ምንም አይነት የእድል አወጣጥ ስራም አይሰራም። ይህ መሆኑ በእርግጥ sample ኦችን representative እንዳይሆኑ ያደርጋቸዋል። ለምን ቢባል የአመራረጡ ሂደቱ ላይ አድሎ ስለሚበዛበት ነው። ሁለተኛው ባህሪ bias and subjective ነው። Non probability method እድልን መሰረት ያደረገ ስላልሆነ የ sampling bias ከፍ ይላል። ሁሌም non probability የምንጠቀም ከሆነ አድሎ እንሰራለን። ምናልባትም researcher ኡ እሱ የሚያውቃቸው ጓደኞች ብቻ ለ sample ሊጠቀም ይችላል። ይህ method ፈጽሞ አድሎ የበዛበት method ነው። ለምን ብትሉኝ subjective ስለሆነ፣ ማለትም researcher ኡ sample ኦችን የሚመርጠው በሱ በተመቸው ቦታ ወይም ይሆነኛል ብሎ ያሰባቸውን ብቻ ነው። ስለዚህ የ sample መረጣ በብዛት subjective ስለሆነ ይህ method አድሎ የበዛበት method ነው ማለት ነው። ሶስተኛው ባህሪ not generalizable ነው። ይህ method ቀደም ብለን ባየነው መሰረት non random ስለሆነ በዚህ ምክንያት sample ኦች ለ population representative መሆን አይችሉም። ይህ ከሆነ ደግሞ sampling error ከፍተኛ ነው። ስለዚህ ከ sample የምናገኘው መረጃ ተጠቅመን ስለ population መደምደሚያ ሀሳብ ማቅረብ አንችልም። ምክንያቱም በዚህ method የተመረጡ sample ኦች ወካይ አይደሉም። እንደውም በጣም በብዙ statistical test በ assumption ኣቸው ላይ sample ኦች በ non probability method መመረጥ የለባቸውም ይሉናል። ስለዚህ በዚህ method የተመረጡ sample ኦች representative ስላልሆኑ ለ population መደምደሚያ ሀሳብ ወይም generalization ማድረግ አንችልም ማለት ነው። አራተኛውን ባህሪ ስንመለከት use in exploratory or qualitative research ነው። Non probability method exploratory research ኦችን ወይም qualitative research ኦችን ለማከናወን ይረዳናል። በነገራችን ላይ exploratory research ኦች ምን ማለት እንደሆነ በደንብ የምታውቁ ይመስለኛል። ስለ እነዚህ ነጥቦች በደንብ ማወቅ ከፈለጋችሁ business research study ን revise ማድረግ ይኖርባችኋል። ለማንኛውም እነዚህ ጥናቶች ጥልቅ የሆኑ ዳሰሳ ለማድረግ ወይም initial insight ለመሰብሰብ፣ ማለትም ስለ አንድ አዲስ ጉዳይ ዙሪያ ጥንቅቅ ያለ ጽንሰ ሀሳብ ወይም theory develop ለማድረግ የሚጠቅሙ የ research አይነቶች ናቸው። ታዲያ ለእንደዚህ አይነት research ኦች የምንጠቀመው sampling method non probability method ነው። ይህንን ሀሳብ በደንብ ለመግለጽ እንደ ምሳሌ ልስጣችሁ። እንደምታውቁት የኢትዮጵያ መንግስት በቅርቡ የማክሮ ኢኮኖሚ ለውጥ አድርጎ ነፃ የገንዘብ ምንዛሬ እንዲከናወን ተደርጓል። በዚህም ሳቢያ ለሀገራችን ኢኮኖሚ ይጠቅማል ወይስ ይጎዳል የሚል ጥልቅ ጥናት ባከናውን sample ኦችን መምረጥ ያለብኝ እድልን መሰረት ባደረገ ሳይሆን በ non probability method ነው መሆን ያለበት። በዚህም sample ውስጥ የኢኮኖሚ ተንታኝ የሆኑትን እየለየሁ survey ማድረግ እችላለሁ ማለት ነው።
እንግዲህ እንደዚህ አይነት ጥናቶች እና ሌሎች qualitative study ዎች ብዙውን ጊዜ non probability method ነው የሚጠቀሙት። ስለዚህ ይህ method ምንም እንኳን ለብዙ statistical tool ኦች የማይመከር method ቢሆንም ለእንደዚህ አይነቶች ጥናት ግን ሁነኛ የ sampling method ነው። የመጨረሻው ባህሪ applicability in certain situation ነው። Non probability method በጣም ምቹና ቀላል ከመሆኑ በላይ በተለያዩ situation ላይ መጠቀም ያስችለናል። በተለይ ደግሞ population identify ለማድረግ በጣም አስቸጋሪ በሆነበት ጊዜ ይህን method መጠቀም ይቻላል። ለምሳሌ ከአደንዛዥ እጽ ጋር ተያያዥነት ያላቸውን ጥናቶችን ለማጥናት ወይም ደግሞ ኮንትሮባንድ ላይ የሚሰሩ ነጋዴዎችን ለማጥናት እና የዚህን አይነት ጥናቶችን population ኣቸውን ለመለየት አስቸጋሪ ነው የሚሆነው። እንደውም በ population ውስጥ ያሉትን እነማን እና ምን ያክል እንደሆኑ ለማወቅም ሲበዛ አስቸጋሪ ነው። ታዲያ እንደዚህ አይነት hard to reach the population ቢያጋጥመን non probability method ን መጠቀም ይኖርብናል ማለት ነው። ልክ እንደዚህ ሁሉ non probability ለ preliminary ጥናት ወይም ቅድመ ጥናትን ለማከናወን ይጠቅመናል። ቀጥታ ወደ ጥናታችን ከመግባታችን በፊት ቅድመ ዳሰሳ ወይም pilot study ማድረግ እንችላለን። ታዲያ ለእንደዚህ አይነት ጥናቶች የሚውል sampling method non probability method ነው የሚሆነው። ለማንኛውም non probability randomness በማይሰሩበት ቦታ ሁሉ መጠቀም እንችላለን ማለት ነው። እንግዲህ እነዚህ አምስት ባህሪያቶች non probability method ም በትክክል ሊገልጹት የሚችሉ ባህሪ ናቸው። በዋናነት ይህ method ከ randomness ወይም እድልን መሰረት ካደረጉ method ኦች ውጭ ያሉት non probability method እንላቸዋለን። በዚህ method ውስጥ sample ኦች ለመመረጥ በጣም ብዙ መንገዶች አሉት። ነገር ግን የተለመዱት እነዚህ አራት method ኦች ናቸው። እነሱም convenience sampling፣ purposive sampling፣ snowball sampling እና quota sampling ናቸው። እነዚህ method ኦች አንድ የሚያደርጋቸው non probability መሆናቸው ብቻ እንጂ የአመራረጣቸው ሂደት ፈጽሞ ለየቅል ነው። ስለዚህ የእያንዳንዱ method ልዩ የሆነውን የአመራረጥ ዘዴያቸውን ፈትሸን ማወቅ ይኖርብናል። እስቲ ለዚያም እንዲረዳን እያንዳንዱ method dot by dot ከነ example ኣቸው እንመልከታቸው። የመጀመሪያው method convenience sampling ነው። ይህም method ስሙም እንደሚያመላክተው የ population element ኦች ለ sample የሚመረጡት ለ research ኡ አቅራቢያ ወይም እነሱን ለማግኘት ምቹና ቀላል ስለሆኑ ብቻ ነው። ከ population ወደ sample የተካተቱት element ኦች በቀላሉ መገኘት ስለቻሉ ነው። ቅድም በነገርኳችሁ ምሳሌ 50 የ management ተማሪዎችን ለጥናት ለማካተት በቀላሉ ላገኛቸው የሚችላቸውን ተማሪ ወስዳለሁ ማለት ነው። ለምሳሌ ላስተምር ወደ class ስገባ ያገኘኋቸውን 50 ተማሪዎችን survey የማደርግ ይሆናል። በቃ እዚህ method ላይ የምትይዙት sample ውስጥ የሚካተቱ element ኦች በቀላሉ ስላገኘናቸው ነው። ለምሳሌ ከቤት ስትወጡ የምታገኟቸውን ሰዎች sample ይሆናሉ። ወይም አዳራሽ ውስጥ ከተሰበሰቡ ሰዎች የተወሰኑትን የምትፈልጉ ከሆነ ከጎናችሁ የተቀመጡትን ሰዎችን sample ማድረግ ትችላላችሁ። ወይም ደግሞ social media ላይ ልክ እንደ ቴሌግራም group ጥያቄያችሁን post እያደረጋችሁ survey ማድረግ ትችላላችሁ። እስቲ ይህን method define ስናደርገው convenience sampling is a sample that is drawn from a part of the population that is easiest to access or most readily available to the researcher የሚለው ይሆናል። በቃ ቀደም ብዬ እንደገለጽኩት sample ኦች ውስጥ የተካተቱት እንዳጋጣሚ ያገኛችሁ ወይም ደግሞ በቀላሉ ተዘጋጅተው ስለጠበቋችሁ ነው። ለዚያም ነው እንግዲህ ይህንን method accidental ወይም opportunity sampling ብለን የምንጠራው። ይህ sampling እውነትም የተመቻቸና ቅጽበታዊ sampling ነው። አንድ የተመቻቸ ready የሆነ አጋጣሚዎችን ጠብቃችሁ ከዚያ sample ጥናታችሁን ታደርጋላችሁ ማለት ነው። ለምሳሌ 50 ሰዎችን ለጥናት የምንፈልግ ከሆነ ወይ በመንገድ ሲያልፉ ወይም በቅርብ ስብሰባ ኑሯቸው እዛ አዳራሽ ውስጥ ተዘጋጅታችሁ መሄድ ነው። በተለይ ደግሞ ጥያቄዎችን social media ላይ መፖሰት ለ convenience sampling ይመቻል። እንደ ቴሌግራም group ወይም ቻናሎች አይነት የሰዎችን ስብስብ የሚይዙ ካሉ እነዚያን ቀጥታ መጠየቅ እንችላለን። ስለዚህ ውድ ተማሪዎች፣ convenience sampling ምንም አይነት criteria በማውጣት ወይም ደግሞ እድልን በመስጠት የሚሰራ አይደለም። ይልቁንስ readily available የሆኑ element ኦችን sample ኣችን ውስጥ ይካተታሉ ማለት ነው። በዚህ graph ላይ እንደምትመለከቱት ከዚህ ሁሉ የ population አባላቶች researcher ኡ የመረጣቸው ለሱ በቀላሉ ማግኘት የሚችሉትን ቅርብ የሆኑ ሰዎችን ብቻ ነው። የሚበቃውን ያክል sample ኦችን በዚህ መሰረት ይወስዳል ማለት ነው። ለማንኛውም እንደ convenience አይነት sample ኦችን ለመምረጥ ቀላል የሚያደርግ method አንድም የለም። ሲበዛ የገንዘብ ወጪና ጊዜያችንን ይቆጥብልናል። በጣም cost effective ለመሆን ከተፈለገ ከሁሉም method ኦች convenience sampling ን የሚያክል ከ probability ሆነ ከ non probability method ኦች በእርግጠኝነት አንድም method የለም።
እስቲ አሁን ደግሞ የ convenience method ኦች ሊገለጹባቸው የሚችሉ ሁለት ባህሪያቶችን እንመልከት። የመጀመሪያው ባህሪ easiest participant ነው። ቀደም ብዬ እንዳልኳችሁ በዚህ method element ኦች sample ኣችን ውስጥ የሚካተቱት በቀላሉ መገኘት የሚችሉ ከሆነ ብቻ ነው። በአቅራቢያ ያለ ሰው ወይም ለራሳቸው ዓላማ ተሰባስበው ከሆኑ ያንን እድል በመጠቀም አሊያም social media ላይ በመጠቀም የ convenience sampling method ኦችን ማከናወን ትችላላችሁ ማለት ነው። ሁለተኛው እናንተም በቀላሉ የምትገምቱት ባህሪ non random ነው። Sample ኣችን ውስጥ ያሉ አባላቶች በእድል መሰረት አይደለም የተመረጡት። የመመረጫው መንገድ አንድ ብቻ ነው፣ እሱም easiest participation ነው። ይህም method random ባለመሆኑ ምክንያት በእርግጥ representativeness ኡም በጣም ዝቅተኛ ያደርገዋል ማለት ነው። ያው እንደምታውቁት ደግሞ አንድ sample representative ባለመሆን ምክንያት ምን አይነት ችግር እንደሚያጋጥመው በሰፊው ከዚህ በፊት ተመልክተን አልፈናል። ለማንኛውም እነዚህ ሁለት ባህሪያቶች የ convenience sampling መገለጫዎች ናቸው። Non random ሆኖ በ easiest participation የሚመርጥ ከሆነ ያ method convenience sampling ማለት እንችላለን ማለት ነው። እስቲ ስለዚህ method አሰራር የበለጠ ግልጽ እንዲሆንላችሁ አንድ example እንይ። እናንተ እንበልና marketer ናችሁ። እናም የ customer shopping behavior ን ማጥናት ፈለጋችሁ። ማለትም customer ኦች ግዢ ለመፈጸም ሲወስኑ መቼና እንዴት ግዢ ይፈጽማሉ የሚሉትንና ሌሎች የ shopping behavior ን መገለጫዎችን ለማጥናት ፈለጋችሁ ማለት ነው። እናም ሙሉ የከተማ ሰዎችን list አድርጋችሁ ከዚያም random በሆነ መንገድ ለይተን sample ኦችን እንጠይቅ ማለት መቼም የሚሆን ነገር አይደለም። ይልቁንስ አንድ የሆነ ሞል ወይም ሱፐር ማርኬት ብቻ customer የምታገኝበት ቦታ ገዝቶ ከወጣ በኋላ survey ታደርጉታላችሁ ማለት ነው። So እናንተ እዚህ ሞል ውስጥ ተቀምጣችሁ የሚመጣውን customer sample ኦች ይሆናል ማለት ነው። ለዚያም ነው እንግዲህ ይህ method በአጋጣሚዎች የተሞላ ስለሆነ accidental sampling በብዛት የሚባለው። Well፣ እንግዲህ ይህ method ምን ያክል ለመተግበር ቀላል እንደሆነ በደንብ የተረዳችሁ ይመስለኛል። እናም ይህንን method በመጠቀማችን ምን ልናተርፍ እንችላለን ወይስ በምን ሁኔታ ልንጎዳ እንችላለን የሚሉትን ጥያቄዎችን መልስ ለመስጠት እንዲረዳን እስቲ የተወሰኑትን advantage እና disadvantage ን እንመልከት። የመጀመሪያው advantage quick and easy conduct ነው። አንድም የ sampling method የለም ልክ እንደ convenience ለመተግበር ቀላልና እንዲሁም ቶሎ አፋጣኝ መረጃዎችን ለመሰብሰብ የሚውል method የለም። ጥናታችሁን ለማከናወን ትንሽ ጊዜ ከሆነ ያላችሁ ይህንን method ብትጠቀሙት የተሻለ ነው። ሁለተኛው advantage ደግሞ cost effective ነው። ቀደም ብዬ ለመግለጽ እንደሞከርኩት convenience sampling ምንም አይነት complex process የለውም። Just በቀላሉ የ sample ስብስቦችን የምታገኝበት ቦታ መሄድ ብቻ ነው። ይህ ደግሞ ለ sample የምናወጣው ወጪ እጅጉን አነስተኛ ነው። አሁንም በድጋሚ ለ sampling process ትንሽ በጀት ከያዝን ይህንን method መጠቀማችን ተመራጭ ያደርገዋል። ሶስተኛው advantage useful for pilot study ነው። Convenience sampling የ pilot ጥናቶችን ለማከናወን ተመራጭ የ sampling method ነው። ለመሆኑ pilot study ምን ማለት እንደሆነ ታውቃላችሁ? Pilot study ማለት አንድን ጥናት ቀጥታ ወደ data collection ከዚያም analyze ከመደረጉ በፊት ቅድመ ጥናት ይከናወናል። ይህ ቅድመ ጥናት pilot study እንላቸዋለን ወይም ደግሞ preliminary survey በመባልም ይጠራሉ። ይህ ጥናት በትንሽ ጊዜና በትንሽ cost ነው የሚከናወኑት። ለዚያም ሲባል በብዛት የሚጠቀሙት method convenience sampling ይሆናል ማለት ነው። Convenience sampling ምንም ለመተግበር ቀላል ቢሆንም እና ሌሎችም ፋይዳዎች ቢኖሩትም ነገር ግን በዚህ method የተሰሩ ጥናቶች generalization አይኖራቸውም። እንደምታውቁት ይህ method random አይደለም። Random ካልሆነ ደግሞ sample ኦች population ሊወክሉ አይችሉም። በዚህ ምክንያት የ sample ኦች ሀሳብ የ population ሀሳብ ሊገዙ ወይም generalize ማድረግ አይችሉም። በ convenience sample ተለይተው የተሰበሰቡ data ዎች በፍጹም ለ population የመደምደሚያ ሀሳብ ማቅረብ አንችልም። ይህ እንግዲህ የመጀመሪያው የ convenience sampling ድክመት ይሆናል። በቀላል አማርኛ የእነዚህ የ sample ኦች result ወይም ሀሳብ የ population ሀሳብን ይገልጻል ማለት ፈጽሞ አይቻልም። ምክንያቱም sample ኦች representative ስላልሆኑ ነው። ሌላው ከዚህ ጋር የሚያያዘው disadvantage risk of bias ነው። ይህ method random ስላልሆነ ወይም ለሁሉም እኩል እድል እየሰጠ ስለማይመርጥ አድሎ ይፈጠራል። ያ አድሎ sampling bias በመባል ይጠራል። በነገራችን ላይ ይህ bias ለመቀነስ ከተፈለገ ከ probability method ውስጥ መጠቀም ይኖርብናል ማለት ነው። እነዚህ አንድ ባንድ የጠቀስኳቸው ሀሳቦች convenience sample ን ብንጠቀመው የምናተርፋቸው ነገሮችና የምናጎድለው ነገሮች ናቸው።
የ convenience ሀሳብን ጠቅለል ለማድረግ sample ኦች የሚመረጡት መንገድ በቀላሉ ማግኘት የሚቻሉ element ኦችን ብቻ በመለየት ነው። በዚህ ምክንያት እንግዲህ ይህ method በጣም cost እና time ን ቆጣቢ ነው ማለት እንችላለን። ነገር ግን አንዳንዴ በጥናታችን ውስጥ እንደው ዝም ብሎ አላፊ አግዳሚውን ሳይሆን የተለዩ quality ያላቸውን አባላቶችን መርጠን sample ኣችን ውስጥ ማካተት ይኖርብናል። በሆነ ርዕስ ዙሪያ ላይ ያውቃሉ፣ የተካኑ ናቸው ወይም በህይወታቸው ላይ ነገሩን experience አድርገውታል ተብለው የሚባሉትን ሰዎችን sample ኣችን ውስጥ እንዲካተቱ የምንፈልግ ከሆነ convenience ሳይሆን purposive sampling መጠቀም ይኖርብናል ማለት ነው። ውድ ተማሪዎች፣ ለመሆኑ ስለ purposive sampling የምታውቁት ነገር አለን? በምንስ መንገድ ነው ይህ method sample ኦችን የሚመርጥልን? እስቲ አሁን ደግሞ እነዚህ ጥያቄዎችና ስለ purposive ጠቅለል ያለ ነገር የምናይበትና የምንመለከትበትን ክፍል እንይ። Purposive sampling ን ልዩ የሚያደርገው አንድ ነገር አለ። እሱም sample ኦች የሚመረጡት ቅድሚያ በተዘጋጁ criteria ነው። ይህንን criteria የሚያሟሉ ግለሰቦች sample ኣችን ውስጥ ይካተታሉ እንጂ ዝም ብለን ከመሬት ተነስተን አንዱን አላፊ ግለሰብ sample ማድረግ አንችልም ማለት ነው። ስለዚህ researcher ኡ ለጥናቱ ሀሳብ ይሆኑኛል የሚላቸውን ግለሰቦች በራሱ judgment ይመርጣል ማለት ነው። So ለምሳሌ እኔ እዚህ ጥናት ላይ የተካተትኩ ምክንያት ያሟላሁት criteria ስላለ ብቻ ነው። Purposive sampling በቀጥታ define ስናደርገው ይህንን ይመስላል። The researcher use their judgment to select participants who are most relevant to the research topic. አሁንም ደግሜ ደጋግሜ የምነግራችሁ sample ኦችን የመምረጥ ልዕለ ሀያል ስልጣን ያለው የ researcher ኡ ብቻ ነው። ይሆኑኛል ብሎ የሚያምንባቸውን ያካትታል። አይ አይጠቅሙኝም ብሎ የሚያስባቸውን ደግሞ sample ውስጥ ከነጭራሹንም አያካትታቸውም ማለት ነው። ለዚያም ነው እንግዲህ ይህንን method judgmental sampling ወይም selective sampling እና subjective በመባል በተለያዩ ስሞች ይጠራል። ለማንኛውም sample ኦችን የሚመረጡት በሰውየው አስተሳሰብ የሚሻቸውን ይመርጣል። ያ ማለት subjective አካሄድ ነው ያለው። ለ researcher ኡ አይጠቅምም ካለ መተው ይችላል። ለምሳሌ በ non probability method መግቢያ ላይ አንድ የጠቀስኩላችሁ ምሳሌ ነበር ካስታወሳችሁት። እዚያ example ላይ አዲሱ የኢትዮጵያ macro economy policy በተለይ ደግሞ ነፃ የውጭ ምንዛሬ ገበያ መኖሩ ለሀገራችን ያለው ጥቅምና ጉዳት ጥናት ማድረግ ብፈልግ እንደው ዝም ብዬ አላፊ አግዳሚውን ሳይሆን መጠየቅ ያለብኝ የተወሰኑ specific ያደረግኳቸውን criteria ዎችን የሚያሟሉትን sample ውስጥ አካትታለሁ ማለት ነው። ለምሳሌ economic analyst የሆነ፣ በጣም ብዙ ዓመት የሰራ፣ ያስተማረ እያልኩ መስፈርቶችን ማስቀመጥ እችላለሁ። ከዚያም ይህንን መስፈርት ያሟሉ ግለሰቦችን sample ውስጥ የማካትት ይሆናል ማለት ነው። ስለዚህ ይህ method ስሙ እንደሚያመላክተው purposive ነው። ለጥናቱ ርዕስ relevant የሆኑ ግለሰቦችን ይመርጣል ማለት ነው። ያ የተመረጠው ግለሰብ የሆነ የሚያሟሉት characteristic ወይም relevant feature ኦች አሏቸው። በዚህ ምስል ላይ እንደምትመለከቱት ከዚህ ሁሉ population sample ኦች ውስጥ የተካተቱት ያስቀመጥኩላቸው መስፈርቶችን ያሟሉት ብቻ ናቸው። ሌሎች member ኦችን ባለኝ የመምረጥ መብት sample ውስጥ አላካተትኳቸውም ማለት ነው። ጥሩ፣ purposive sampling እንግዲህ በልዩ መስፈርት የሚሰሩ መሆኑን አየን። አሁን ደግሞ ይህ method ሊገለጽባቸው የሚችሉ ሁለት ባህሪያቶችን እንመልከት። አንደኛው target selection ነው። አሁንም ደግሜ የማስታውሳችሁ ነገር researcher ኡ ለጥናት relevant የሚላቸውን ግለሰቦችን ይመርጣል። ባላቸው skill፣ ባህሪያቸው፣ እውቀታቸውና experience ኣቸው እንዲሁም በሌሎች መስፈርት መዝኖ sample ኦችን ሊመርጥ ይችላል ማለት ነው። በዚህም ሳቢያ እንግዲህ judgmental እና subjective method ተብሎ እንደሚጠራ አይተናል። ሁለተኛው feature ደግሞ non random ነው። ቀደም ብዬ እንዳልኳችሁ sample ኦች የሚመረጡት በእድላቸው ሳይሆን researcher ኡ ባስቀመጠው መስፈርትና መስፈርት ብቻ ነው። በሱ ውሳኔ የሚጸና የአመራረጥ ሂደቶች አሉት። ይህ ደግሞ ክፉኛ sample ኦች representative መሆናቸውን ይጎዳል። እናም የጥናታችን ውጤት ተአማኝነታቸውን ይቀንሳል ማለት ነው። እንግዲህ እነዚህ ሁለት feature ኦች አንድን sampling purposive ሊያስብሉ የሚችሉ ናቸው። ለማንኛውም አንድ sampling non random ሆኖ target selection የሚፈጽም ከሆነ ያ purposive sampling እንለዋለን። እስኪ ይህን sampling በተለመደው መልኩ የበለጠ ግልጽ ለማድረግ አንድ example እንይ። አንድ researcher leadership in education የሚል ጥናት ማከናወን ፈለገ። ማለትም በትምህርት ዘርፍ ያሉ አመራሮች ባህሪያቸውና ተግባራቸውን በጥልቀት ማጥናት ፈለገ። ይህ ግለሰብ ታዲያ በ sample ውስጥ ማካተት ያለበት እንደኛ መምህራኖችን ሳይሆን በ education hierarchy ስልጣን ያላቸውን የ department head ኦችን፣ ዲኖችን፣ ፕሬዝዳንቶችና ሌሎች አመራሮችን ማካተት አለበት። ስለዚህ ይህ researcher የጥናቱን ዓላማ ያሳኩልኛል ብሎ ያሰባቸውን፣ ያመነባቸውን ግለሰቦች በ sample እንዲካተቱ ያደርጋቸዋል። ለዚያም ነው እንግዲህ ይህ method የሚሰራው በተጠቀሱ መስፈርቶችና መርሆች ብቻና ብቻ ነው የሚሆነው። እንግዲህ ውድ ተማሪዎች፣ ይህ method random አለመሆኑና በዚያም ሳቢያ sample ኦች representative የመሆናቸው ጉዳይ ቢጎዳም ይህን method የምንጠቀመው ከሆነ ልናገኛቸው የምንችላቸው ብዙ ገጸ በረከቶች አሉ። እስቲ ከዚህም ውስጥ የተወሰኑትን እንይ። የመጀመሪያው ገጸ በረከት focus on relevant participant ነው። Sample ኣችን ሊያካብባቸው፣ ሊሸፍናቸው የሚችሉ በመስፈርቱ relevant የሆኑ ግለሰቦችን ብቻ ነው። ቀጥታ ለጥናቱ ዓላማ ሲባል የሚጠቅሙ ሰዎችን ይመርጣል። ከዚያም ጥናቶችን ከእነዚህ ሰዎች detail የሆኑ data ዎችን መሰብሰብ ይችላል። ለምን ቢባል በሆነ ጉዳይ ላይ ልምድ ያላቸውን አዋቂዎችን እና አስተዋይ ግለሰቦችን ስለሆነ የሚያተኩረው። ሁለተኛው ጠቃሚ ጉዳይ efficient for qualitative research ነው። Purposive sampling በእርግጥ ብዙ ጊዜ የምንጠቀመው ለ qualitative አይነት ጥናቶች ነው። እነዚህ ጥናቶች detailed እና depth የሆኑ መረጃዎችን ይፈልጋሉ። በተለይ አዋቂ ከሚባሉ ግለሰቦች ጥንቅቅ ያሉ መረጃዎችን ማግኘት አለባቸው። ታዲያ ለእንደዚህ አይነት ጥናቶች efficient የሚሆነው sampling method purposive sampling method ነው። ሶስተኛውና የመጨረሻው የ purposive ፋይዳ useful for niche or specialized study ነው። ይህ method በአንድ አርዕስት ዙሪያ ወይም በጣም specific በሆነ ጥናት ላይ ልዩ ትኩረት አድርጎ ማጥናትን ይችላል። በዚያች ርዕስ ዙሪያ ያውቃሉ የሚባሉ ሰዎችን አንድ ባንድ በመለየት ጥናታችንን specialize በሆነ መንገድ እንድናከናውን ያደርገናል ማለት ነው። Purposive sampling በእርግጥ በጣም ብዙ ጠቀሜታዎች አሏቸው። ነገር ግን ይህ method ሲበዛ አድሎ አለው። የተወሰኑ ክፍሎችን ብቻ ነው ትኩረት የሚያደርገው። በዚህም ሳቢያ እንግዲህ sample ኦች representative መሆን ይሳናቸዋል። እንደምታውቁት sample ኦችን ስንመርጥ representative issue ሁሌም መታሰብ አለበት። Sample ኦች የተለያዩ ስብጥር እንዲኖራቸው አብዝቶ የሚመከረው method probability method ኦች ናቸው። በተለይም ደግሞ ከዚያም ውስጥ stratified method ብንጠቀም ይመረጣል። ነገር ግን ከ non probability method ውስጥ ከሆነ ምንም ጥርጥር የሌለው quota sampling ነው። በነገራችን ላይ quota ና stratified sampling በብዙ ነገሮች ይመሳሰላሉ። ሁለቱም population ወደ ተለያዩ ተመሳሳይ group ኦች ይከፋፍሉናል። እነዚህ ሁለቱ የሚለዩበት ነገር አንዱ probability method መሆኑ፣ ሌላኛው ደግሞ non probability method መሆኑ ብቻ ነው። እስቲ አሁን ደግሞ አነሰም በዛም non probability ሆኖ representativeness ን ከፍ የሚያደርግልን quota sampling ን በጥልቀት ምን አይነት sampling እንደሆነ፣ በምን መንገድ sample ኦች እንደሚመርጥና የዚህ method ትሩፋቶችን ከነ example ኡ በደንብ እንመልከታቸው። Quota sampling በመግቢያ ላይ ለመግለጽ እንደሞከርኩት ልክ እንደ stratified sampling population በተመሳሳይ ባህሪያቸው ወደ ተለያዩ group ኦችን ይከፍልልናል። ከዚያም ቀድሞ የተወሰኑ ኳታዎችን ወይም መጠን ከእያንዳንዱ group ኦች non random በሆነ መንገድ ይመርጥልናል ማለት ነው። አሁን አሁን ህግ ላይ ማስተካከያ ወጥቶለት ሊሆን ይችላል እንጂ ከዚህ በፊት ሁላችንም የምናውቀው አንድ real scenario አለ። 10ኛ ክፍል እንደጨረስን 70% natural science፣ 30% ደግሞ social science እየተባለ የሚሰጥ ኳታ ነበር። በደንብ የምታስታውሱት ይመስለኛል። ለማንኛውም ይህ method group ኦችን በተመሳሳይ ባህሪያቸው ከከፋፈልን በኋላ ባላቸው ቀደም ብለው በተወሰነ መጠን ወይም quota sample ኦች ይመረጣሉ ማለት ነው። So ከ natural science 70%፣ ከ social science ደግሞ 30% የሚለው proportion quota ናቸው። ቀደም ብለው የተወሰኑ ቁጥሮች ናቸው። ለማንኛውም ይህንን method በቀላሉ define ስናደርገው the researcher divides the population into specific subgroups or quotas based on a certain characteristic and ensure that predetermined numbers of participants is selected from each subgroups ይለናል። አሁንም እዚህ method ላይ የምታተኩሩልኝ ነገር ቢኖር ከእያንዳንዱ group የሚወከሉ sample ኦችን ባላቸው ኳታ መሆን አለበት። መብዛትም ሆነ ማነስም አይችሉም ማለት ነው። እንግዲህ ውድ ተማሪዎች፣ በ quota sampling population ወደ ተለያዩ ቦታ ከፍለን ከእያንዳንዱ group ኦች ያላቸውን መጠን ለይተን ካወቅን በኋላ እያንዳንዱ sample ን ለመምረጥ በ random ሳይሆን ከ non probability ውስጥ ከሆነው በ convenience sampling መጠቀም ይኖርብናል ማለት ነው። ስለዚህ method አነሰም በዛም representative sample ን ይሰጠናል። ከሁሉም group ኦች sample ኦችን ይመርጥልናል። ነገር ግን መጠናቸውን እኛ በፈለግነው ሳይሆን ቀደም ብሎ በተቀመጠው ኳታ ነው የሚሆነው ማለት ነው። ጥሩ። እስቲ አሁን ደግሞ ይህ method ልክ እንደ ሌሎች ሊገለጽበት የሚችሉት ሶስት ባህሪያዎችን እንመልከት። የመጀመሪያው feature divide the population into categorize ነው። ቀደም ብዬ እንደጠቀስኩላችሁ ይህ method population በተለያዩ group ኦችን መከፋፈል አለበት። ታዲያ እያንዳንዱ group ልክ እንደ stratified sampling ተመሳሳይ መሆን አለባቸው። ለምሳሌ በጾታ መስፈርት population member ኡን ወንድ ለብቻ ሴት ደግሞ ለብቻ አድርገን ሁለት group ኦችን ይመሰረታል ማለት ነው። ከዚያ በኋላ ለእያንዳንዱ category quota ቸውን assign እናደርጋለን ማለት ነው። ሁለተኛው ባህሪ ደግሞ non random ነው። ልክ እንደ ሌሎች non probability method ኦች ይህም የአመራረጥ ዘይቤው ከእድል ወይም random መሰረት ውጭ ነው። ከእያንዳንዱ category sample ኦችን ለመምረጥ convenience sampling ን መጠቀም እንችላለን። ብቻ random መሆን የለበትም። Random ከሆነ ግን stratified sampling ይሆናል። በተለይ ደግሞ unequal proportion የሚለውን የ non proportional stratified አይነት ይሆናል ማለት ነው። ቅድም እንዳልኳችሁ ልዩነታቸው random መሆንና አለመሆን ብቻ ነው የሚሆነው። ሶስተኛው ባህሪ ensure representative of specific groups ነው። Quota sampling ምንም random ባይሆንም እና የተወሰኑ representativeness ን ቢጎዳውም ከ non probability method ኦች ሁሉ የሚበልጥ representative sample ኦችን የሚሰጥ method ነው። እንደውም ይህ method በትክክል ከተሰራ ከ probability method ኦች የሚፎካከር method ነው። ይህ method ከሁሉም group ኦች አነሰም በዛም በተቀመጠው ኳታ መሰረት sample ኦችን ይመርጣል። አንድም group ሳይወከል የሚቀር የለም። ለዚያም ነው እንግዲህ ይህ method representative ነው የምንለው። እንግዲህ እነዚህ ሶስት ባህሪያቶች quota sampling ን የሚገልጹ ባህሪያቶች ናቸው። በዚህ method ዙሪያ የበለጠ ግልጽ ለማድረግ አንድ example ልስጣችሁ። አንድ digital marketer የሰዎችን smart ስልክ አጠቃቀም ማወቅ ፈለገ ብንል እና ወደ ጥናቱ ለመግባት መጀመሪያ population ወደ ሁለት group ኦች ወንድን ለብቻ ሴትን ለብቻ አድርጎ ከፈላቸው። ከዚያም በኋላ ባላቸው ኳታ መሰረት ወንዶችን 60% ሴቶችን ደግሞ 40% በማድረግ sample ኦችን ይመርጣል። Sample ኦችን ለመምረጥ convenience sample ን መጠቀም ይኖርበታል ማለት ነው። በነገራችን ላይ መምረጫ መንገድ በብዛት convenience sampling የሆነ እንጂ purposive sampling ንም ከተቻለ መጠቀም ይቻላል። እንግዲህ quota sampling ምን ማለት እንደሆነና እንዴት መጠቀም እንደምንችል በደንብ እንደተረዳችሁ ተስፋ አደርጋለሁ። አሁን ከዚህ sampling የቀረን ነጥብ ይህ method በመጠቀማችን ሊሰጠን የሚችል ጥቅምና ልናጣው የምንችል ነገሮችን እንመልከት። እናንተም በቀላሉ የመጀመሪያውን advantage ትለዩታላችሁ ብዬ አስባለሁ። የመጀመሪያው advantage ensure representatives of key subgroups ነው። በኳታ ህግ አንድም የሚቀር group የለም። ሁሉም አነሰም በዛም በ sample ላይ ይወከላሉ። እንደውም ቀደም ብዬ እንደነገርኳችሁ ከ non probability method ኦች ሁሉ የተሻለ representative መሆን የሚችለው ይህ method ብቻ ነው። እናም quota sampling ን የምንጠቀመው ከሆነ sample ኦች representative የመሆን እድላቸው ከፍ ይላል ማለት ነው። ሁለተኛው ደግሞ non probability እንደመሆኑ አንጻር እናም በተለይም ደግሞ ከ group ኦች የሚመረጡት መንገድ convenience ከመሆኑ አኳያ ይህንን method በመጠቀማችን practical and time efficient እንድንሆን ያደርገናል። Quota sampling ምንም እንኳን እንደ convenience አብዝቶ ቀላል ባይሆንም ከ convenience በመቀጠል implement ለማድረግ ቀላልና ጊዜና ጉልበትን ለመቆጠብ ተመራጭ method ነው። ሶስተኛው የዚህ method ጠቀሜታ ደግሞ useful for survey and opinion polls ነው። ይህ method በሚገርም ሁኔታ ለ qualitative ም ሆነ ለ quantitative research ኦች መሆን ይችላል። በተለይ ደግሞ ለ qualitative research ኦች detail የሆነ data ዎችን ከተለያዩ group ኦች መውሰድ ይቻላል። ስለዚህ ለምንፈልገው research አይነት መጠቀም የምንችለው method ይሆናል ማለት ነው። እነዚህ ሶስቱ እንግዲህ እንደ ጥቅሞች ብናያቸው still ይህ method non random ነው። ስለዚህ የመጀመሪያው disadvantage የሚሆነው የዚህ method non random selection መሆኑ ነው። ያ ማለት የ sample አመራረጥ ላይ አድሎ ሊበዛበት ይችላል ማለት ነው። በዚህ ምክንያት እንግዲህ በተወሰነ መንገድ representativeness ን ይጎዳዋል ማለት ነው። እርግጥ ከሁሉም ክፍሎች ምርጫ ስለሚያከናውን የ representative ችግሮችን ቀነስ ሊያደርጋቸው ይችላል። ነገር ግን ያው non probability ስለሆነ የዘር ግንዱ አሁንም ከስህተት አይወጣም። ለዚያም ነው እንግዲህ የመጨረሻው disadvantage difficulty to know true representativeness የሚለን። ይህም የሆነበት በሁለት መንስኤዎች ነው። አንደኛው ለእያንዳንዱ group quota ቀድመን assign ስናደርግ የ group ኦችን proportion ለ size ኣቸው consider አለማድረጋቸው ነው። የበለጠ representative ለመሆን group ኦች ባላቸው size proportionate መሆን አለባቸው ማለት ነው። ሁለተኛው ደግሞ non random ስለሆነና የሚመረጥበት መንገድ አድሎ ስላለው ነው።
ይህም እንግዲህ sample ኦች በትክክል represent ለማድረግ አስቸጋሪ ነው የሚሆኑት። ከዚህም ጋር የተያያዘ የ sample ኦችን ሀሳብ ለ population ሀሳብ still generalize ማድረግ ይከብደናል ማለት ነው። ለማንኛውም ኳታን ጨምሮ እስካሁን ያየናቸው ሁሉም method ኦች የሚያገለግሉት population በቀላሉ identify ማድረግ ሲቻልና በቀላሉ measure ማድረግ ስንችል ነው። ነገር ግን አንዳንዴ population በቀላሉ ማግኘት ላንችል ይሆናል። እንደውም እነማን እንደሆኑ ማወቅ አንችልም እንኳን ለመምረጥ። በዚህ አይነት ሁኔታ ሊያገለግሉ የሚችል አንድ method ብቻ አለ። እሱም snowball sampling በመባል ይታወቃል። ይህ method ብዙ ጊዜ ሚስጥራዊ የሆኑ ጥናቶችን ለማከናወን ይረዳናል። የዚህ method አመራረጥ ደግሞ እጅጉን ለየት ያለ ነው። እንዴት sample ኦች እንደሚመረጡና ይህ method ምን ማለት እንደሆነ በደንብ እንመልከት። ከዚያ በፊት ግን ስለ snowball ሊገልጽ የሚችል አንድ real scenario ልንገራችሁ። አንዳንድ ሚስጥራዊ የሆኑ data ዎችን ለማግኘት ብዙ ጊዜ የምንጠቀመው method snowball sampling ን ነው። ለምሳሌ Mister X ከሱስ ጋር የተያያዘ በእጽ አዘዋዋሪነትና ሰንሰለቱ ምን እንደሚመስል አንድ ጥናት እያደረገ ነው እንበል። እንደምታውቁት አዘዋዋሪዎች ማን የት አካባቢ እንደሆኑ አይታወቁም። ብቻ population በቀላሉ ማግኘት አንችልም። በዚህ ሁኔታ ውስጥ እያለን እንደምንም ብለን አንዱን የእጽ አዘዋዋሪ በሆነ መረጃ ይደርሰውና ያገኘዋል። ጥናቱ ምንም አይነት ጉዳት እንደማያደርስበት፣ ማንነቱና አድራሻው እንደማይገልጽ አበስሮ ነግሮት ከተስማማ በኋላ የሰውየውን ሀሳብ መቀበል ይጀምራል። ሀሳቡን ከተቀበለ በኋላ researcher ኡ እጽ አዘዋዋሪዎችን አንድ ጥያቄ ይጠይቃል። ሌላም እጽ የሚያዘዋውሩ ሰዎችን የምታውቀው ካለህ ጠቁመኝ ሊል ይችላል። የእነሱንም ሀሳብ በዚያ ዙሪያ ላይ ልቀበላቸው ብሎ ያማክረዋል። እንደምንም ብላችሁ ካሳመናችሁት በኋላ በዚህ እኩይ ስራ ላይ የተሰማሩ ግለሰቦችን በጥቆማ ይለይላቸዋል። ልክ እንደ ቅድሙ አሁንም ይህ researcher ሂዶ እነዚህን አዲስ በጥቆማ ያገኛቸውን ሰዎችን መጠየቅ ያደርግላቸዋል። በተመሳሳይ መልኩ አሁንም ጥቆማ ይጠይቃል። ብቻ በቂ sample እስካገኘ ድረስ snowball ን ይጠቀማል ማለት ነው። ይቺ method ከዚህ case እንደተረዳችሁት sample ኦችን የሚመርጠው researcher ኡ ሳይሆን recruit የሚያደርገው በጥቆማ መሰረት ነው። አንዱ element ሌላውን element እየጠቆመ የሚሄድ የ sampling process ነው። ይህንን method በቀላሉ define ስናደርገው snowball sampling is a non probability sampling technique where existing participant recruit future participants from among their acquaintance። እንግዲህ እዚህ method ላይ ልዩ ትኩረት የምታደርጉት sample ኦች በ referral ወይም በጥቆማ ነው የሚለዩት ማለት ነው። እናም ከአንዱ ሰው የሌላውን ኔትወርክ እየተቀበልን አንድ ባንድ chain እያደረጋችሁ sample ኣችሁ ውስጥ ትቀበላችኋላችሁ። ለዚያም ነው እንግዲህ snowball sampling በሌላ ስሙ network sampling ወይም chain sampling እና referral sampling በመባል እንጠራዋለን ማለት ነው። እነዚህ sample ኦች እንግዲህ በትክክል የ snowball sampling መጠሪያ ስሞች ናቸው። Snowball sampling method በተለይ hard to reach ለሆኑ population ኖች ወይም ደግሞ hidden population ለሆኑ element ኦች መፈንጠሪያ ጥቆማን በመጠቀም አንድ ባንድ ኔትወርክ እየሰሩ እና sample ኣቸውን እያሰፉ የሚሄዱ የ sample አይነት ነው። ታዲያ ይህ method ሶስት መገለጫ ባህሪያቶች አሉት። የመጀመሪያው ባህሪ participant referral ነው። ሌላ sample ለማግኘት እጃችን ካለው ሪፈራል ጥቆማ እንጠይቃለን። እንደዚህ እያለ በጣም ድብቅ የሆኑ population ኖችን ፈልቅቀን ማውጣት ይቻላል። ብቻ chain ወይም ኔትወርክ እየሰራችሁ ትሄዳላችሁ ማለት ነው። ሁለተኛው ደግሞ non random ነው። እዚህ method ላይ በፍጹም random እናድርገው ብንል እንኳን አይሆንም። ስለዚህ sampling በ personal network ወይም በ referral link ካልሆነ በቀር random sample ሊከናወን በፍጹም አይችልም ማለት ነው። የመጨረሻው ባህሪ useful for niche or sensitive population ነው። ቀደም ብዬ እንደገለጽኩላችሁ ይህ method በጣም sensitive ለሆኑ population ኖች የሚያገለግል method ነው። Like ኮንትሮባንድ ነጋዴዎችን፣ ስደተኞችን፣ በጦርነት የተበደሉና የተደፈሩ እንስቶችን ለመለየት እና የመሳሰሉ አስቸጋሪ ጥናቶችን ሲያጋጥማችሁ በ snowball sampling ነው የሚከናወኑት ማለት ነው። ስለዚህ እነዚህ ሶስት ባህሪያቶች እንግዲህ አንድን sampling snowball sampling ተብሎ እንዲፈረጅ የሚያደርጉ ባህሪያቶች ናቸው። ይህንን method የበለጠ ግልጽ ለማድረግ የ drug addiction የሆኑ ግለሰቦችን ለመለየት እዚህ graph ላይ እንደምትመለከቱት እንደምንም ብለን የተወሰኑ ሰዎችን ካገኘን በኋላ እነሱም ኔትወርክ እየፈጠሩልን ተጨማሪ sample ኦችን እያገኘን እስከሚበቃን ድረስ የ sample network ኦችን ሰፊ እናድርጋቸዋለን ማለት ነው። እንግዲህ ውድ ተማሪዎች፣ snowball sampling ይህንን ይመስላል። በጣም አስቸጋሪ population ለማጥናት የምንጠቀመው method መሆኑን ተረድተናል። ይህንን method ጨምሮ ስምንት method ኦችም ማለትም በ probability method አራቱን፣ በ non probability method ደግሞ አራቶችን በደንብ ፈትሸን እንዳየን ተስፋ አድርጋለሁ። Sampling method ብቻ ሳይሆን ሌሎች የዚህን ክፍል ትላልቅ ርዕሶችን በደንብ ያየን ይመስለኛል። በእርግጠኝነት እነዚህ topic ኦች ለ exit ዝግጅታችሁ እንደሚጠቅማችሁ እየተማመንኩ በቀጣዩ ክፍል የተሻለ ስራ ይዤላችሁ እንድመጣ ሀሳብ አስተያየት ካላችሁ በ comment ሳጥን ላይ ያስቀምጡልኝ። Like፣ subscribe ካላደረጋችሁ አሁንም እንድታደርጉት እጠይቃችኋለሁ። ከዚህ የተሻለ ብዙ ፕሮጀክቶች እጆቼ ላይ ስላሉ በሂደት የምትጠቀሙት እናንተ ሆናችሁ የምትሆኑት። እናም subscribe ማድረጋችሁ እንዳትረሱ።